ሲጋራ በተቋማት እንዳይጨስ የወጣው አዋጅ የሲጋራ አጫሾች ቁጥር ለመቀነስ ትልቅ ድርሻ ቢኖረውም በብዙ ተቋማት አሁንም የተሰጠው ትኩረት ዝቅተኛ ነው። ሪፖርተራችን ቤተልሔም ጥጋቡ ሕጉን ተግባራዊ ባላደረጉ መንግስታዊ ተቋማት ቅኝት አድርጋ ተከታዩን ዘገባ አዘጋጅታለች።
Ingredients make their way through our
ከ5000 በላይ የኬሚካል ንጥረ ነገሮች ያሉት ሲጋራ ወደ ሰውነት ውስጥ ሲገባ ጉዳቱ የጥርስና የድድ ጤንነትን ከማወክ ይጀምራል። ሲከፋ ደግሞ የመተንፈሻ አካልን፣ ጉበትን፣ ልብንና ሌሎች የሰውነት ክፍሎችን ለከፋ ሕመም ይዳርጋል። የአጥንት ጥንካሬንና የአይን እይታን እንደሚያሳጣም በተለያዩ ጊዜ የሚወጡ ሳይንሳዊ መረጃዎች እማኝ ናቸው። ይህን ትውልድን ብሎም ሀገርን የሚመርዝ ተግዳሮት ለመከላከልም ኢትዮጵያ በ2011 ጥር ወር በግልና በመንግስት ተቋማት እንዲሁም ሕዝብ በተሰበሰበባቸው ቦታዎች ሲጋራ እንዳይጨስ የሚከለክል አዋጅ አጽድቃለች።
Cigarette companies in Ethiopia are taking a hit after authorities in the capital, Addis Ababa, imposed a ban on smoking in public. Now, that ban comes into effect in cafes, restaurants, bars, stadiums and other public places.
ከዓለም አቀፍ ሚዲያዎች አልፎ ዓለም አቀፍ የጤና ድርጅት WHOም ስለ አዋጁ ዓለም አቀፍ እውቅናና ሽልማትን ለኢትዮጵያ ሰጥቷል። ያም ሆኖ የአዋጁ ተፈጻሚነት ባለፉት 6 ወራት ውስጥ የጥቅሙን ያክል አልሆነም። ለአብነት የቃኘናቸው የመንግስት ተቋማት ቅጥር ግቢ ውስጥም ለአገልግሎት ፈላጊውም ሆነ ለሰራተኛው አዋጁን መሰረት ያደረገ የክልከላ ማስታወቂያ ወይንም መልእክት አላገኘንም። አዋጁን በቀዳሚነት ሊተገብር የሚገባው ትውልድን በእውቀት ብቻ ሳይሆን በመልካም ስብዕና የማነጽ ኃላፊነት የተሰጠው የአዲስ አበባ ዩኒቨርሲቲም እንዲሁ። በዩኒቨርሲቲው ቅጥር ግቢ ባደረግነው ቆይታ ተማሪዎች በቡድንና በተናጥል ሲያጨሱም አግኝተናል። በጉዳዩ ዙሪያ ያነጋገርናቸው የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ስለ አዋጁ ሳይሆን ተቋማቸው በሲጋራ ላይ ስላለው አቋም ይህን ብለዋል።
እኛ ይህንን መተግበር ከጀመርን ቆይተናል። አንድ 2 ዓመት ሆኖናል። በቢሮዎች አካባቢ፣ በኮሪደሮች አካባቢ ሲጋራ አይጨስም። አስተማሪ ማጨስ ከፈለገ ወደ ሽንት ቤት ገብቶ ምናምን ነው ማጨስ ያለበት። እንግዲህ ይህን እያስፈጸምን ያለ ነው። እንግዲህ
ከ16 በላይ የካንሰር ህመምን በሚያስከትለው ሲጋራ ሰዎች ወደ ሞት እያመሩ ነው። ሞቱንና የአጫሹን ቁጥር ለመቀነስ በሚደረገው ርብርብ ውስጥ ግን አዋጁን ለማስፈጸም አይደለም ስለ አዋጁ መኖር ግንዛቤው የሌላቸው የመንግስት ተቋማት እንዳሉም በቅኝታችን አረጋግጠናል።
ከዚህ ጉዳይ ጋር በተያያዘ በጤና ይስጥልኝ ኢትዮጵያ እንግዳችን የነበሩት በኢትዮጵያ መድኃኒትና ምግብ ቁጥጥር ባለስልጣን የሕግ ባለሙያ አቶ ዳግም አለማየሁ በቅርቡ ከሲጋራ ጋር ተያይዞ የወጣ አዋጅ አፈጻጸም ጅማሮ አበረታች ነው ብለዋል።
የአልኮልና የቶባኮን የተመለከቱ የአዋጁ ድንጋጌዎች አፈጻጸምን በምናይበት ጊዜ እጅግ በጣም አመርቂ ውጤቶች እየተመዘገቡ ነው። ትንባሆ ማጨስንም በተመለከተ አሁን በመዲናችን ለአብነት ያክል ማለት ነው በተለያዩ በተለይም ደግሞ እነዚህ የመጠጥ ቤቶች አካባቢ ላይ የነበረውን የሲጋራ መጠቀም intensity በምናይበት ጊዜ አሁን ላይ በጣም የመቀነስ ሁኔታዎች ይታያሉ በእነዚህ ቦታዎች ላይ።
ለህብረተሰቡ አዋጁን የማስተዋወቅ ስራ እየተሰራ ነው ያሉት አቶ ዳግም በቀጣይ አዋጁን ተፈጻሚ በማያደርጉ ግለሰቦችና ድርጅቶች ላይ ተመጣጣኝ ህጋዊ እርምጃ ይወሰዳል ብለዋል።
የተለያዩ በአዋጁ ላይ የተቀመጡ ክልከላዎችን ተላልፈው በሚገኙ ግለሰቦች ወይም ድርጅቶች ላይ ምን አይነት እርምጃ ይወሰዳል የሚለውን በምናይበት ጊዜ በአሁን ደረጃ ላይ ቀጥታ ወደ እርምጃ ወደ መውሰዱ እንትን አልገባም። የወንጀል ቅጣቱን በምናይበት ጊዜ የተለያየ እንደ ጥፋቱ ክብደት የተለያየ የገንዘብና የእስራት ቅጣት ያስቀምጣል። የገንዘብ ቅጣቱ ከ1,000 እስከ 10,000 ብር የሚደርሱ አሉ። የእስራት ቅጣቱም ከ3 ወር እስከ 6 ወር የሚደርሱ ቀላል የእስራት ቅጣት ያስቀጣል። ስለዚህ አሁን እያደረግን ያለነው በ step ነው እየሄድን ያለነው። ስለዚህ በመጀመሪያ ደረጃ ህብረተሰቡን የማሳወቅ ስራ እንሰራለን። ከዛም ተላልፈው የሚገኙ ድርጅቶች ላይ ወይም ግለሰቦች ላይ አነስ ያሉ ቅጣቶችን ወይም ደግሞ የማስተማሪያ እርምጃዎችን የመውሰድ ስራ እየሰራ እንገኛለን። በቀጣይነት ግን ሙሉ ለሙሉ ህጉ በሚያስቀምጠው አግባብ ይህን ተላልፈው በሚገኙ ድርጅቶች ወይም ግለሰቦች ላይ አግባብ የሆነው የህግ እርምጃ ይወሰዳል ማለት ነው።